በጣም ጥሩ መልእክት ነው። መቼም ሰው ያለበትንና አካባቢውን ነው። መቅደስ በጣም ጥሩ አርያ ትሆናለች ብዬ አስባለሁ። ለነ ዘሙዬ ለነ ከድጃ።
እውነት ነው። አለይኩም ሰላም።
ሰላም ነው።
ስለዚህ
ይሰማል። እሺ ሰይድ ቀጥል።
ምን መሆን አለባት ቢቻል እንደው ሀገራችን ላይ የገቢና የወጪ ሚኒስቴር የዱቄቱ፣ የሽንኩርቱ፣ የበርበሬው የምኑ የምኑ አድርገው ቢሾሟት በጣም ለሀገራችን ራሱ ውጤታማ ታደርጋለች ብዬ አስባለሁኝ። ያንን ለማድረግ ሁላችን ጠንካራ ነች። ምክንያቱም እውነቷን ይሄ የአሁኑ ትውልድ ምንድነው ኬክ ምናምን እየበላ ወንዱ ቦርጩን እያሸ ቤት ለቤት ዝም ብሎ መዝረጥረጥ ነው፣ የሚሰራው ነገር የለውም። ገብቶሃል? ሴቱም እንደዚሁ። የሚገርም ነገር የድሮ ሴቶች ምንድን ነበሩ? ኢትዮጵያ ላይ አባቶቻችን እናቶቻችን በአንድ ትዳር ይቆያሉ። በጣም አሪፍ ነገር ነበረ። ምንድነው ሞባይል የሚባል ነገር የለም፣ social media መጠቀም የለም፣ እዚያን TikTok ላይ መግባት የለም፣ FB ምናምን ኢንስታግራም። አሁን ነገሩ ሁሉ በዛ ሰውን የሚሰርቀው እና በጣም ትዳራቸው በቃ ሴቷም ትዳሯን አክብራ ትይዛለች። በጣም አሪፍ ነበረ። የአሁኑ ሴት ግን ምን ሆነ? ኮሜዶሮ በየቦታው ይዘራል። ያንን መብላት ጀመረ ሰው ጥሩ ወጥ፣ እንደገና ደግሞ ይሄ ፓስታ ከውጭ የሚመጣ ምናምን፣ ስንዴው እነ ሩዝ ምናምን የበላ ጊዜ ሰው ያችን ሲቀምስ እንደረገዱ ከዚሁ ካለው ከኑሮ ውድነትና ግጅበት ጋር የሚወለደው ልጅ ምን ሆነ? ሴቱ ራሱ የሚወለደው በጣም ቆንጆ ቆንጆ ሴቶች ይወለዳሉ። በአሁን ጊዜ በአሁን ሰዓት ላይ እኔ እንኳን አልሄድኩም። ምንድን ነው የሚነግረኝ? ይገባሉ። ወጥ መስራት አይችሉ፣ እንጀራ መስራት አይችሉ፣ ምን አይችሉ። ቫዝሊናቸውን እየተለቀለቁ ብቻ ቁጭ ይላሉ። 70,000 80,000 ከፍለን እናገባለን አለ። በሶስተኛ በአራተኛ ቀኑ ሞባይሏን ይዛ ካብ ላይ ድንጋይ ላይ ቁጭ ነው አለ። በር ላይ ቁጭ ትላለች አለ። ስታናግራት ሰይጣን እንደያዘው ሰው ትከሻዋን ብቻ ነው አለ። በትከሻዋ ነው አለ መልስ የምትሰጥህ አለ። አንገቷና ትከሻዋን ባንድ እያጋጠመች አለ። በአፏ እንኳ መልስ አትሰጥም አለ። እና ይሄ social media የሚባለው ነገር በጣም ትልቅ የሆነ አደጋ ነው። ሌላው ምን አለ?
ሼክ ሰዒድ ማለሽ ያው አጠቃለው እንድትመልሱልኝ ብዬ ነው። አሁን ይሄ ፓስታ ምናምን ቆንጆ ቆንጆ ምግብ ወጥ መስራት መብላት ጥሩ ልጅ እንዲወለድ ያደርጋል እንዴ? ቆንጆ ልጅ እንዲወለድ ያደርጋል?
እና
ወላሂ የምንበላው ምግብ ቆንጆ ልጅ እንዲወለድ ያደርጋል?
ወላሂ እኔ ለምን የድሮ ሰው ወደ አከር ይሄ ማሽላ ጨረቂቱ ያው መቅደስ ብትኖር እንደውም ታውቀው ነበር ይሄን እህል ራሱ። ሌሎቹ እንኳ እያወቁት ራሱ ለጉራቸው አናውቀውም ነው የሚሉት። እና ያን ነገር በቃ ሰው የተወሰነ የተመጣጠነ ምግብ በሚበላ ጊዜ ሽንኩርቱ በደንብ ቲማቲም ተከትፎ ቃሪያ ምናምን አትክልቶች ነገር እነዚህን ነገር በሚበላ ሰዓት የሚወለደው ልጅ ራሱ አይኑ ፈጠጥ ፈጠጥ ያለ እንደገና ደግሞ የደም ግባቱ አጠቃላይ ደሙ ጠራ ያለ ምናምን ይሆናል። በቃ ልጅ ታምራለች፣ ንግስት ነች የምትመስለውን ልዕልት ነው የምትመስለው። 80,000 90,000 ትከፍላለህ ትባላለህ ማለት ነው። ያንን ከፍለህ ታገባታለህ። አትዘራ አትቆላ። በአንገቷ ነበትካሻዋ ነው አንገቷን ከፍ እያደረገች ትከሻዋን በዛ ነው መልስ የምትሰጥህ ማለት ነው። ትዳሩም አይቆይም። ዝም ብሎ በተወሰነ ጊዜ ያንን ያደርጋሉ። ሌላ እንደገና በምንዋ ትመካለች። በቃ ምንም ችግር የለም። ዛሬ ብሄድ እሱ ስንት ቆንጆ አለ ትላለች። Social media አለ ቁጭ ብላ እሱ ምስኪን ባሏ በተወሰነች ነገር ሊተዳደር የሚችል ሊሆን ይችላል። ገበሬ ሊሆን ይችላል። እርሻ ይወጣል። የሆነ ቦታ ለንግድ ሊሄድ ይችላል። እሷ ግን ብታጣ ብታጣ በዛ በዚህ ትልና አዋክባ የነከሌ ባለቤቶች የነከሌ ሚስቶች ነጋዴዎች ሳምሰንግ ጀዋል ተገዝቶላቸዋል። አሁን ደግሞ iPhone Pro Max መጣ። በቃ እሱ ይገዛል ይባላል። ዕዳ ገብተህ ትገዛለህ። ያንን ይዛ ተዘፍዝፋ ማንን ነው የምታየው? ምን አይነት ቆንጆ እንዳለ፣ ምን አይነት ኮስሞቲክስ መቀባት አለብኝ ምናምን ያንን ስታነብ ነው የምትውለው። ያንን ከ social media ጋር
በገዛኸው ስልክ ማለት ነው። ተበድረህ በገዛኸው ስልክ ሌላ ቆንጆ ወንድ ታያለች።
ሌላ ቆንጆ ወንድ ታያለች። ከዛ በኋላ በዛ አካባቢ የሚመጣው ወንድ hi እሙ ይላታል። እሷ ጨማማ ሆ how are you ትላለች። አንተ እንግዲህ ይህን ቋንቋ ላታውቀው ትችላለህ ማለት ምንድን ነው የምትለው እያልክ ገበሬ ምናምን ከሆነ ሰውየው እሷ ሹልክ ብላ ምን ታደርጋለች? በጧት በማታ ንዝንዝ ነው የሆነ ነገር ስታዛር በልባክህ ፋራ ትላለች ማለት ነው። እና በዚህ ሁኔታ ላይ
ቆይ ሳዲ አንዴ ጠብቂ።
በዚህ ሁኔታ ላይ social media በጣም አድርጎ አገር ቤት ያለውን ሴት በዚህ መልኩ እያጠፋው፣ ወንዱ አሁን ከትዳር እየራቀ በጣም ዝሙትንና ብልግናን እየመረጠ፣ ሙስሊሙ ሳትል ክርስቲያኑ ሳትል ትዳር ይዞ መኖር አይፈልግም። ጫት ይዞ እዛ ሄዶ ለጫትና ለሆዱ አያጣም። እንደ በሽተኛ በግ ዳስ ለዳስ እየገባ እዛ ሲቅም ነው የሚውለው። ልክ እህታችን እንዳለችው እንዴት ብሎ ይክበር? ሲቅም ይውላል። ማታ ተጎትቶ እንዳልከው ያችኑ አንገቷን የሚያምረውን ሴት ጎትቶ ያለችውን ብር አራግፎ ሄዶ ሲጨማለቅ አድሮ ይመጣል። አበቃ። ለውጥ የሚባል ነገር ሀገሪቱ ላይ አይኖርም። ይህ በሀገር አካባቢ ስንመጣ ነው። ወደ ውጭ ያለው አካባቢ ስንመጣ ደግሞ መጀመሪያ ላይ እኔ ከኔ ጀምሬ ነው የምነግራችሁ ማለት ነው። በአካባቢያችን አይሱዚ ምናምን መኪና ሲያልፍ ኧረ እነዚህማ ሊበሉን መጡ፣ የሆነ ነገር ሊያደርጉ መጡ ብለን ምንም አናውቅም ስለ መኪና። እንደውም ያው የምናውቀው ወይ አካባቢ የሽፍታ አካባቢ ከሆነ መሳሪያ ምናምን ክላሽ ሊኖረን ይችላል። አይኑን አጥፋው እያልን ጎማ እየመታ መኪና እንዲተነፍስ እናደርግ ነበር ማለት ነው። ያን እንደዛ የምናደርገውን መኪና ሲመጣ እየፈራን እየበረገግን እየደነገጥን እንደ በግ እንደ ፍየል ዳገት ላይ የምንወጣ ሰዎች ብዙዎቻችን እዚህ መጥተው አሁን እነ ዘሙዬ ጊድር አምጡ ሲባሉ ጊደር ብለው ውጭ ጥጃ የሚፈልጉ ሴቶች አሉ። እውነቴ ነው ወላሂ። እንደገና ዶሮዋን ይችን ድጃጇን የተሰራ ይመስሏቸው ፕላስቲኩን ዝም ብሎ ላጥ አድርጎ ጥሬዋን የገመጠ ሰው ሁሉን ያውቃለሁ ማለት ነው፣ በአይኔ ያየሁት ማለት ነው። ያን እንደዛ አይነት አይፈረድብንም። ምንም የምናውቀው ነገር የለም። ያን ነገር ረስተነው ዛሬ ልክ ቅድም አንዲት እህታችን እንዳለችው ኢንተርኔቱ አይከፈልበትም። እኔ እንኳ ብዙ እየከፈልኩ ነው፣ ኪሳራውም በዝቶብኛል። ሳይከፈል በነፃ ያገኙታል። እዛም TikTok ላይ ይገባሉ፣ FB ላይ ይገባሉ። ኢንስታግራም የሚባል አለ፣ ማን ፕሮግራም የሚባል አለ፣ አቡካውግራም ብዙ ነገሮች አለ። አሁን አሁን የመጣ ብዙ ብዙ ነገር አለ ማለት ነው። እዛ ገብተህ ስነካው የአንተን ፎቶ ቅሪር ያደርግና ሰውየው ሴትዮዋ የመኪና ጎማ ከሆነ የምመስለው ፈረንጅ አስመስሎ ቁጭ ያደርጋታል። በዛ እንግዲህ እንደ ሰው ደግሞ ሞኝን ስታምር የኔ ቆንጆ እያለ እጃጃል ያንን ትለቃለች። ስለዚህ አጠቃቀሙን አላወቅንበትም። በዛ ሁኔታ ላይ እንደዛ አድርገን ከብት ቆዳ ላይ የምንተኛ ሰዎች መሆናችንን ረስተን፣ አባቶቻችን በሬ ላሞቻቸውን እየሸጡ እንደላኩን ረስተነው እዚህ መተን ብልጥጥጥጥ ይልልህና በቃ ያን ያደርግልሃል። ሌላው እንደገና አሁን ስንመጣ አንዳንድ መካሪ የሚባሉ ወንድሞች እህቶች እንደዚሁ በሆነ ነገር ላይ ሲገቡ 6 ወር አይሆንም እኮ፣ 6 ወር ሳይሆን 2 ወር ይሄድና ቁርአን እንዴት እንደሚነበብ ምናምን ያውቅና በሳምንቱ ሼክ ሆኖ ቁጭ ይላል ማለት ነው። ከዛ በኋላ ጎግል ላይ እየገባ እየጎለጎለ፣ በፊት እኮ እርሻ ሲታረስ የእርሻ ጉልጓሎም ላይችልም ይችላል ማለት ነው። ሰርዶ ምናምን እያነሳ መጣል የማይችል ሰው እዚህ ጎግል ላይ search ያደርግልህና አላህ እንደዚህ ብሎ ነበረ፣ ነብዩ እንደዚህ ብሎ በቃ ሲያባላህ ይውላል ማለት ነው። ስራ ፈት ሆኖ እና ይሄ social media በተለይ ለእኛ ለኢትዮጵያኖች አላወቅንበትም። እሱም ምንድን ነው፣ አልሆነ ቦታ መተን ዝፍቅ ስላልንበት በቃ አልተመቸንም፣ አላቅማችን ነው ብዬ አስባለሁኝ እንጂ ሌሎቹን ብትመለከቷቸው ምን አይነት ትምህርቶችን ነው የሚማሩበት? ምን አይነት እውቀትን ነው የሚቀስሙበት? በየቦታው ፈረንሳይ ጋር ግቡ። መቼም ቋንቋችንም ፈረንሳይ ከኔ ውጭ የሚችል የለም። እኔ ማሻአላህ አለየ 93 0 19 ትለዋለሁኝ። እየገባችሁ ፈረንጁ ጋር ፈረንሳው ጋር
እና ሸክ ቆይ ይችን የአሁኑ አንድ ገሙልን፣ ባህላ የአሁኑ አንድ ገሙልን፣ የአሁኗን ያወራኋት።
ፈረንሳይኛው ጠዋት በሚሆን ሰዓት እንግዲህ bonjour ትላለህ፣ ça va ትላለህ፣ ça va bien ትላለህ፣ comment tu t'appelles ትላለህ፣ ስንት ስምህ ማን ነው ምናምን ስትል እንደዛ እንደዛ ይባላል። ገብቶሃል? እና ያው እንግዲህ ካጠፋሁኝ ፈረንሳይኛ ቋንቋ ብዙ የሚችሉ የተማሩ አሉ፣ ያስተካክሉኛል። እኔ የያዝኩትን ይዤ በደንብ አድርጌ እትቃን የማደርገውን ነገር ነው የምናገረው። ስለዚህ አላቅማችን የተሸከምነው እዛ ክትክታ ለክትክታ፣ አጋም ለአጋም፣ ቀጋ ለቀጋ ጸጉርሽን እየጎተተ ግማሹን ይችኑ የአህያ ጅራት የምታክል ጸጉር እየቆራረጠ ሾሁ ዛፉ ሲያስቀርሽ አድርገሽ እዚህ መተሽ አበቃ። ምን የመሰለ የመዳን ቤት አለ፣ ስልፊ እንዳለ ጠጋ ብላ ትነሳና እንዴት ነህ ትላለች። ወንዱም እንዴት ነሽ ይላል። ነገሩ ሁላ ብልሽሽት አለ። ይሄ ተገቢ አይደለም። ያለንበትን እንወቅ፣ እንጠቀምበት እንጂ እኛንን እንጂ የተበላሸ ነው፣ ሚዲያው አይደለም ያበላሸ። የሰው ልጅ መጀመሪያ ዝም ብሎ ዘልዛላ ከሆነ በራሱ ምንጊዜም ዘልዛላ ነው፣ መስተካከል አይቻልም። እንትን ላይ የምታዋጣው ቅቤም ላይ ብትነክረው ዋጋ የለውም። ያ እስከሆነ ድረስ ጥሩ ነገርን አስተምሮናል። እኔ አሁን አላቅም፣ ሀገር እያለሁ እንደነገርኳችሁ ነው። ትልቅ መኪና ከመጣ ሽፍታ ነው ብለን ጓደኞች ጋር ተሰብስበን በመሳሪያ በጥይት መተን የሰው ጎማ አስተንፍሰን ጥለን ጫካ ገብተናል ማለት ነው። ዛሬ ግን ያ ያምልህ ጓደኛ እዚህ መጣና እንደውም በባህር መጣና ተቀበለኝ አለ። መኪና ይዤ ስለው ምን መኪና ላይ ነው ያለው? ፓኪስታኒ ውስጥ ጠይቀው ኤሌንትራ ብሎታል። እንደው ሼክ ሰዒድ አሊ አንትራ የሚባለው መኪና ላይ ነኝ እያለ ነው። አያሌ አንትራ የሚባለው አለ፣ አያ ጨምሮበት ማለት ነው። እና ሄጄ ስቀበለው እንዴ እኔ አልገባም አለ። ምን ነው? ኧረ አንተ ትጥለኛለህ አለ። እወድቃለሁ አልገባም አለ። መኪና ውስጥ ገብቶ ወንበሩን ጨምዶ እንዳይወድቅ ገረመው። በኋላ ነው በፊት እንደዛ መኪና እየፈራህ መኪና በመሳሪያ እንምታ እያልክ ስትለኝ ዛሬ አሁን መኪና ማሽከርከር ምናምን አለ። ከዛ በኋላ እንግዲህ ወደ ኮምፒውተር system ውስጥ ስንገባ ምን ስንገባ የሞባይሉ የምኑ ይህ ከጊዜው ጋር ካወቅንበት ብዙ ነገሮችን መጠቀም እንችላለን ማለት ነው። ግን ዝም ብለን እንዳለ ሞባይሉ በአጋጣሚ አንዳንዱ እኮ እንደውም ዝም ብሎ ገዝተንም ላይሆን ይችላል። አንዳንዳችን እንደውም ያው የምንሰራባቸው ሰዎች ተጠቅሞ ምናምን ጣል አድርገው ደግሞ አዲስ ሲገዙ ሰጥተው ሊሆን ይችላል። በዛ ሊሆን ይችላል የምንቧርቀውና ሰው የምንረብሸው ማለት ነው። ያ መሆን የለበትም። የፈለገ ቢሆን እንዴት እንዳደግን ማወቅ መቻል አለብን። አንዳንዱ የማሽላ እንጀራ የበቆሎ እንጀራ ምናምን ስትለው ማለቴ ትልሃለች ማለት ነው። አላወቅኩትም በቆሎ ምናምን ምንድን ነበር? ምን አይነት ነው ይሄ ዘንጋዳ የሚባለው ምን አይነት ነው ምናምን ይልሃል ማለት ነው። ይሄ በጣም በጣም የሚከብድ ነገር ነው፣ ነውር ነው እንደ ባህልም እንደምንም። ምክንያቱም ምንድን ነው ገበሬው ካላረሰ ገበሬው ያረሰውን ነው ከተማ ሄዶ መሳለሚያ ጥራጥሬ ቦታ ሄዶ የሚሸጠው ምስሩ ምኑ አተሩ ምናምን ከዛ በልተን ነው ሁሉም የሚያድገው ማለት ነው። ልክ ወርቅ እየበላች እንዳደገች የሆነ ደግሞ የሆነ ነገር እየበላች እንዳደገች አላቅም ስንዴ በቆሎ አላቅም ገብስ አላቅም ወዘተ ትልሃለች ማለት ነው ከሀገር ወጣ በምትል ሰዓት። ይሄ ተገቢ አይደለም። Social media አጠቃቀማችንን ጊዜ ገደብ ሊኖረን ይችላል። እንደ አጠቃቀማችን ነው እንጂ ብዙ ነገር ልንማርበት እንችላለን። አንዳንዱ ደግሞ ጊዜ ሰዓቱን አባክኖ ምን ብሎ ያለምንም ጥቅምና ያለምንም እንደው ዝም ብሎ ሲያረጠርጥ ውሎ ማታ ምሽት ላይ ሰው ሲተኛ የሚተኛ አለ። ያ እንደዛ አይነቱም እንደሚያጋጥመው ሳይሰራ ወንዱም ዝም ብሎ ፀጉሩን እንደ መኮረኒ በ5 ብር ባዝሊን እየለቀለቀ እንትን ብሎ ሲጠመዝዝ ይውልና 7-8 ዓመት እድሜውን ዝም ብሎ እንዳለ እዚህ አንተክተክ ላይ ቁጭ ብሎ ተዘፍዝፎ ይውልና ወይ የመኖሪያ ፍቃድ ላይኖረው ይችላል። ፖሊስ ያንጠለጥልና ወየት ይወስደዋል። ሹመይስ የሚባል የእስርተኞች መጠራቀም ያለው ወስዶ እዛ ሲወረውረው የእኔ ነገር ይላቸዋል። የአንተ ነገር ምን ነካህ? ገብቼላችኋለሁ በቃ በሰላም ያውጣ ነው። አንድ ብር እንኳን እንስጥ የሚለው የለም ማለት ነው። በቃ በሰላም ሀገር ለሀገር ያብቃ ነፍሴ ጀለሴ ይባላል ማለት ነው። ከዛ በኋላ ሲገባ አንድ ጊዜ አንዲት ቪዲዮ ቀርጾ ይልካል። አበቃ። 7 ወር 8 ወር አናየው፣ የት እንዳለ አናየው፣ ማንም የሚረዳው። በአመቱ እንደገና ፀጉሩ ቡን ብሎ መርዝ እንደበላሽ ድመት ሶስት አራት ፀጉር ብቻ ቀርቶት እንደገና መልሶ በሰላም ገብቻለሁ ይልና ደግሞ እንደገና ከቦሌ አየር መንገድ ደግሞ የሆነች ፎቶ ይለቃል ማለት ነው። በቃ እንደዚሁ እያለ ከዛ ደግሞ ይመለስና U-turn አድርጎ ከአዲስ አበባ ይመለሳል። ቤተሰቦቹ እንኳ አይጠይቅም። አልሰራማ፣ ጀግና አይደለም። እዚህ ሲውደለደል ነው የኖረው። U-turn ያደረግና ደግሞ የሆነ በቃ ጅቡቲ ደርሼላችኋለሁ ተቀበሉኝ ነው እኮ፣ ማን ይቀበለዋል? እንደዚህ እያለ ህይወት እንደዚሁ ይቀጥላል። ሴቶቹ ደግሞ እንደሚያደርጉት አንድ የተይዛ ወደ ሀገሯ ትወረውራለች። ገና ቦሌ በምጣ እዚህ እያለች በ5 ብር በ10 ብር ዝም ብላ ኮስሞቲክሷን እየገዛች አቡሪያሌን የሚባል አለ በቀላል የሚገዛበት እዛ የሄዱና ቢጫ፣ አረንጓዴ፣ ቀይ የኛ ባንዲራ አረንጓዴ፣ ያው ይሄ ሶስቱ color ነው። ሌላም እንደገና ይጨምሩበታል። ሌላ ምን ያደርጉበታል? የሆነ ጥቁር ምናምን ያደርጉና እቦ ይመስሉና እንዳለ ዝም ብለው እንጢጥ እንጢጥ ይላሉ። ተይዛ ወደ ሀገሯ ስትወረወር አዲስ አበባ ላይ ገና 2 ቀን 3 ቀን ስታድር ከፍሪጅ የወጣ ጎመን መስላ እርፍ። አይበል እሞ ታክሲ ትፈልጊያለሽ ይላታል። ዘንበል እባክህ ታክሲንማ ሪያድን ሄደንበታል እንጂ የምን ታክሲ ነው አንፈልግም። ጫማዋን ነጠላ ጫማዋን ከእስር ቤት የተረፈ ጨብ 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 እያደረገች ምን የለ ምን የለ አምስት የለ በኪስ እንደዛ ይሆናል። አስቸጋሪ ነው። ጨርሻለሁ። እስቲ ወንድማችን አንዳንድ ነገር ካላችሁ የእሱን ደግሞ እናዳምጥ። እኔ